ጸባይ ያለው ሰው አቂዳው ያልተስተካከለ ለትዳር መምረጥ ይቻላል ወይ? ይሰግዳል፣ ይጾማል፣ ከዚህ ውጪ ስለ ዲኑ ምንም አያውቅም የሚል ጥያቄ ነው። አቂዳው ላይ እምነቱ ላይ ከቁርአን ከሐዲስ ደጋግ ቀደምቶች ከነበሩበት ከነበራቸው አቂዳ የተለየ ተቃራኒ አቋም እንዳለው የሚያንጸባርቅ ከሆነና በዚህ የሚታወቅ ከሆነ ሳይመከር ሳይመለስ ሳይቶበት ማግባት አይቻልም። ነገር ግን ከመጾምና ሶላት ከመስገድ ውጪ ምንም ስለማያውቅ ብቻ ከሆነ አቂዳው አልተስተካከለም የሚባለው ይሄ እንዲሁ በልኩ ትክክል የሆነ አነጋገር አይደለም። እውቀት የሌለው በሚል መስተካከል አለበት። አቂዳው ያልተስተካከለ የሚባለው ሙስሊም ከሚያምንበት የተለየ አቂዳ እንዳለው ካንጸባረቀ በዚህ ከታወቀ ነው። ስለዚህ ዓሚ ከሆነ የዲን ጥልቅ እውቀት ከሌለው ለማወቅ ለመተግበር ዝግጁ ከሆነ ዲኗ ላይ ጠንካራ የሆነች ጥሩ አቂዳ ላይ ያለች ሚስቱን ማይቃረን ከሆነ እንቅፋት የማይሆን ከሆነ ወደፊት ትዳሩን ቤቱን በሸሪዓ ለመምራት የትዳር ዝግጁ ከሆነ በዲን የተከለከለ ነገር ለማድረግ ማያስገድዳት ከሆነ ወንድ ያለበት ክፍል የገባች ወንድን እንድትኻደም የሚያስገድድ ካልሆነ ሂጃብሽን አውልቂ የሚል ካልሆነ የተለያዩ በዲን የተከለከሉ ነገሮችን እሱ ስለማያምንባቸው ብቻ ተይ የማይል ከሆነ ለሱ ደስ ስለሚለው ብቻ በዲን የተከለከለ ነገር አድርጌ ብሎ ማያስገድድ ከሆነ ማግባቱ ችግር የለውም። በተለይ ሴት ልጅ እድሜዋ ከገፋ የትዳር አማራጭ ብዙ ከሌላት እሱ በዲን ለመመራት ዝግጁ ከሆነ ቃል ከገባ እንዲህ አይነቱን ሰው ለትዳር መቀበሉ ችግር የለውም። ምንም እንኳ በላጩ አማራጭ እስካለ ድረስ በዲኑ ጠንካራ የሆነ እውቀት ያለውን ሰው ማግባቱ ቢሆንም። ሌላኛው ጥያቄ የሆነ ብር ነበረ ለሰው የሚሰጥ ባለቤቴን ልስጥ ብዬ ስጠይቀው እንዳሰጭ ከሰጠሽ ፍች ነኝ ወይም ፍች ነሽ አለኝ።